ጄኒፈር ተጠግታ ስታየው ሊፍቱ መንገጫገጭ ይጀምራል። ይቆማል። እንደወደዳት ከእርሷ ጋር መሆን እንደሚፈልግ ይነግራታል። በተጨማሪም ስልኩ ላይ ቪዲዮና ፎቶዎች ያሳያታል። ቀጥሎም ከኪሱ ውስጥ ቁልፉን አውጥቶ ሊፍቱ እንዲንቀሳቀስ ያዘዋል። ሰላም፣ ከሁሉ ፊልም ነን። ዛሬ Into the Dark Dawn የተሰኘ አስፈሪ ዘውግ ያለውን የህንድ ፊልም እናያለን። Like፣ share፣ subscribe በማድረግ አብራችሁን እስከ መጨረሻው ቆዩ። ፊልሙ ሲጀምር ጄኒፈር ቢሮ ውስጥ አምሽታ እየሰራች ነው። ቫላንታይን ቀን የቀድሞ ፍቅረኛዋን ለማግኘት ወደ ኒውዮርክ ልትሄድ ስለሆነ ስራዋን በቶሎ ለመጨረስ እየጣረች ነው። የቢሮ ስራዋን ጨርሳ ቦርሷዋንና ከረሜላ ይዛ ትወጣለች። ቀጥሎ ጋይ የተባለ ሰው እናያለን። በዚያው ህንፃ ውስጥ የሚሰራ ሰው ነው። እሱም ከቢሮ ለመውጣት ይጣደፋል። ጄኒፈር ከ49ኛው የህንፃ ወለል ላይ ወደ ሊፍት ውስጥ ትገባለች። ጋይ ደግሞ ከ42ኛው የህንፃ ወለል ላይ ይቀላቀላታል። ከጓደኛው የተሰጠውን የወይን ጠጅ በእጁ ይዟል። ወደ ሊፍት ውስጥ እንደገባ ጄኒፈርን ማናገር ይጀምራል። ጄኒፈር ግን ያለምንም ፍላጎት ትመልስለታለች። ጋይ ግድግዳው ላይ የተሳለውን ቅርጽ ያሳያታል። ጄኒፈር ተጠግታ ስታየው ሊፍቱ መንገጫገጭ ይጀምራል። ይቆማል። ጋይ የሊፍቱን የአደጋ ጊዜ መጥሪያ ቁልፍ ይጫናል። ነገር ግን ሁሉም አይሰሩም። ጋይ የሊፍቱን በር ሊያንቀሳቅሰው ይሞክራል፣ ግን አልቻለም። ወደ ካሜራው ተጠግተው ሁለቱም እርዳታ ይጠይቃሉ። ነገር ግን ሊረዳቸው የሚችል አንድም ሰው የለም። ቀጥለውም እርዳታ ለመጥራት ስልካቸውን ያወጣሉ። ምንም ኔትወርክ የለውም። ሁለቱም እርዳታ ለማግኘት ይጮሃሉ። አሁንም ድምፃቸውን ሰምቶ የሚረዳቸው ማንም አልነበረም። ጋይ በሊፍቱ ላይ ያለውን የድንገተኛ አደጋ ፓኔል በመክፈት መውጣት እንደሚችሉ ያስባል። በኋላም ጄኒፈር ትከሻው ላይ ተቀምጣ ፓኔሉን ለመክፈት ትሞክራለች። ነገር ግን ጄኒፈር መክፈቻ ፓኔሉን ማግኘት አልቻለችም። ሁለቱም በሊፍት ውስጥ ይታሰራሉ፣ ይተዋወቃሉ። ከዚያም ጊዜያቸውን ለማሳለፍ ማውራት ይጀምራሉ። ጄኒፈር ውሃ ይዞ እንደሆነ ትጠይቀዋለች። ጋይም ውሃና ወይን እንደያዘ ነግሯት ያስመርጣታል። ጄኒፈር ውሃውን ትመርጣለች። በምላሹ ከቦርሷ ከረሜላ አውጥታ ትጋብዘዋለች። አሁን ብዙ ጊዜ ያለፈ ቢመስልም 4 ሰዓታትን አሳልፈዋል። ጄኒፈር በፍጥነት መሽናት ትፈልጋለች፣ ነገር ግን መውጣት አትችልም። አብሯት ያለውን ሰው ደግሞ አታውቀውም። ስለዚህ ችግሯን ልትነግረውም አትችልም። ጋይ ስትጨነቅ ሲያያት ወደ ጠርዙ በመሄድ ጆሮውን ይዞ ጀርባውን ይሰጣታል። ጄኒፈር ጠርሙስ ውስጥ ሽንቷን ትሸናለች። አሁን እፎይታ አግኝታለች። ሁለቱም ስለሰለቻቸው ጊዜያቸውን ለማሳለፍ ጨዋታዎችን ይጫወታሉ። በጨዋታቸው ላይ ስለ ግል ሕይወታቸው መወያየት ይጀምራሉ። ጄኒፈር ትጀምራለች። ዛሬ ማታ ፍቅረኛዋን ለማስደነቅ ወደ ኒውዮርክ ከተማ በረራ እንደነበራት፣ ነገር ግን ሊፍት ውስጥ ታስራ እንደቀረች ትነግረዋለች። ጋይ የያዘውን ወይን ከፍቶ ሁለቱም እየተቀባበሉ መጠጣት ይጀምራሉ። ሊፍት ውስጥ ከተዘጉ ከ5 ሰዓት በላይ አልፏቸዋል። ሁለቱም ጊዜውን ለማሳለፍ መሳሳል ይጀምራሉ። ጄኒፈር የሳለችውን ታሳየዋለች። የበለጠ አስቂኝ ነበር። ነገር ግን ጋይ የሳለውን ሲያሳያት በጣም የሚያምር ፎቶ ነበር። እሷም ተደስታ በስልኳ ፎቶ ታነሳዋለች። ምክንያቱም ፎቶን profile ሏ ላይ ማስቀመጥ ስለፈለገች ነበር። ከዚያም ስለተቀራረቡ ስለ ግል ሕይወታቸው ይበልጥ ማውራት ይጀምራሉ። ጄኒፈር ስለ ኮሌጅ ሕይወቷ ትነግረዋለች። ኮሌጅ እያለች ከወንድ ጓደኛዋ ጋር ቤተ መጻሕፍት ውስጥ እንደተሳሳመች ትነግረዋለች። እናም ስለ ብዙ ሚስጥሮቿ ያወራሉ። ጋይ ግን ለመናገር አልቻለም። መጀመሪያ ፈርቶ ነበር፣ ግን ቀስ ብሎ መናገር ይጀምራል። በአካል እርስ በርስ ከተቀራረቡ በኋላ ጋይ ተጠግቶ ጄኒፈርን መሳም ይጀምራል። ቀጥሎም በጣም ጥሩ ሴት እንደሆነችና ለዛም እንደወደዳት ከእርሷ ጋር መሆን እንደሚፈልግ ይነግራታል። ሲጨርሱ ጄኒፈር በእነሱ መሀል የተፈጠረውን እንዲረሳውና በመሀላቸው ምንም የተፈጠረ ነገር እንደሌለ ነግረው ለእሷ ቁም ነገር እንዳልሆነ ትጨምርለታለች። ምክንያቱም የቀድሞ ፍቅረኛዋን አብልጣ ስለምትወደው ነበር። ጄኒፈርን ካደመጠ በኋላ እወድሻለሁ፣ ለዛ ነው አብረን እንድንኖር የምፈልገው ይላታል። ጋይ ቀጥሎም ዛሬ የደረሰውን ሁሉ ምንም ነገር ለእሷ ብሎ እንዳደረገው ይነግራታል። ጄኒፈር ትደነግጣለች። ጋይ ቀጥሎ ሊፍት ውስጥ መተዋወቃቸውና ታስረው መቅረታቸው አጋጣሚ ሳይሆን እሱ አቅዶበት ያደረገው ነው። ጨምሮም ህንፃው ላይ ያለው የትኛውም ቢሮ እንደማይሰራና የህንፃው ጠባቂ እንደሆነ ይነግራታል። እያወቀ ከሆነ ይህንን ሁሉ ለምን እንዳደረገ ትጠይቀዋለች። ጋይ በንዴት ውስጥ ሆኖ ማውራት ይጀምራል።
ብዙ ጊዜ ሊያናግራት ቢሞክርም እንደዘጋችው ቢሆንም ተስፋ ሳይቆርጥ በተቆጣጣሪው ካሜራ ውስጥ እንደሚመለከታትና በምታደርገው ነገር ስለሷ ሁሉ እንደሚያውቅ፣ መቼ ቢሮ እንደምትመጣ፣ እንደምትወጣ፣ በተጨማሪም ስልኩ ላይ ቪዲዮና ፎቶዎች ያሳያታል። ቀጥሎም ከኪሱ ውስጥ ቁልፉን አውጥቶ ሊፍቱ እንዲንቀሳቀስ ያዘዋል። ሊፍቱ እንደጀመረ ጄኒፈር በቁጣ መጮህ ትጀምራለች። ያደረገባትን ነገር በሙሉ እንዲሁ እንደማትተወውና ፖሊስ ጠርታ እንደምታሳሰረው ትናገራለች። በዛቻዋ ተናዶ የሊፍቱን ቁልፍ መልሶ ይዘጋዋል። ጄኒፈር ሊፍቱን ልታስጀምር ትታገለዋለች። እሱም እንዳትከፍተው ያግዳታል። በትግል ውስጥ ሆነው ጄኒፈር በእግሯ የሊፍቱን ቁልፍ ትሰብረዋለች። አሁን የእውነት መውጫ የላቸውም። ጄኒፈር በጫማዋ ፊቱን ስትመታው ወድቆ ይደማል። ጄኒፈር ይህንን ስታይ እንደገደለችው ተሰምቷት ወደ እሱ ስትጠጋ በድንገት ተነስቶ ጭንቅላቷን ከሊፍቱ ወለል ጋር ደጋግሞ ያጋጨዋል። ሁለቱም በህመም ወለሉ ላይ ተኝተዋል። ወደ ራሳቸው ሲመለሱ የጋይ ባህሪ እንደ እብድ ሆኗል። ያ ደግሞ ጄኒፈርን እንድትጮህ ያስገድዳታል። ቀጥሎም ለፍቅረኛዋ የገዛችውን ስጦታ አውጥቶ ይለብሰዋል። ከመጠን በላይ እየፈራችው ነው። ከተወሰነ ጊዜ በኋላ ጋይ ፓኔሉን ይከፍተዋል። ቀጥሎም በጣሪያው ወጥቶ የሊፍቱን በር እንደሚከፍትላት ይነግራታል። ጄኒፈር እሷ ቀድማ ወጥታ እንድትከፍትለት ሀሳብ ታቀርባለች። ምክንያቱ ደግሞ ውፍረቷ ከሱ ስለሚቀንስ ነው። እሷ እንድትቀድም ይስማማሉ። በእጁ ከፍ አድርጎ ከሊፍቱ እንድትወጣ ያግዛታል። ቀጥሎም እሱን እንድታወጣው ሲጠይቃት ትክደዋለች። ምክንያቱም በጣም ተናዳበት ነበር። ጋይ በንዴት ይጮሃል። ጄኒፈር በመሰላሉ ወጥታ የሊፍቱን በር በጥቂቱ በመክፈት እርዳታ ትጠራለች። ተአምር በሚመስል መልኩ ወጥቶ ይደርስባታል። ዘሎ ልብሷን በመያዝ ወደ ሊፍቱ ተያይዘው ይወርዳሉ። ሁለቱም ራሳቸውን ስተው ነበር። ጄኒፈር ቀድሞ ተነስታ ወረቀት ታቀጣጥላለች። ጭሱን ወደ እሳት አደጋ መቆጣጠሪያው ታራግባለች። የህንፃው የእሳት አደጋ መቆጣጠሪያ ከእሳት አደጋ ድርጅት ጋር ስለተገናኘ ነው። ጋይ ወደ ራሱ እየተመለሰ ነው። ጄኒፈር በድጋሚ አጥቅታው እጁን በልብስ ታስረዋለች። ቀጥላም የሆነውን በሙሉ እያወራች በስልኳ መቅረጽ ትጀምራለች። እንዲሁም ጋይ ስህተቱን እንዲያምን ትጠይቀዋለች። ጋይ ምንም አልተናገረም። ካልተናገረ ግን ስቃዩን እንደምታበዛው ትነግረዋለች። ከዚያ እንዳይወጣም እንደምታደርገው ጭምር። ጋይ ስህተቱን አምኖ ይቀበላል። ጄኒፈርም መቅረጿን ትቀጥላለች። ጋይ እውነተኛ ስሙን ይነግራታል። ጆን ነው። ከጥቂት ዓመታት በፊት አልኮል ጠጥቶ በማሽከርከር ላይ ሳለ አደጋ አጋጥሞት ፍቅረኛውን በዛው እንደሞተችና በዚያ ምክንያት ፖሊሶች እንዳሰሩት፣ ሲወጣም ባለበት የወንጀል ምዝገባ ምንም ስራ ሊቀጠር አለመቻሉና ከቆይታዎች በኋላ እዚህ ህንፃ ላይ ጥበቃ ሆኖ መቀጠሩን ዘርዝሮ ይነግራታል። በዚሁ ሰዓት ህንፃው ላይ ጥበቃ ሆኖ የሚሰራ ሌላ ሰው ይመጣል። ኤዲ ወደ መቆጣጠሪያ ካሜራው ተጠግቶ ሲመለከት ሁለት ሰዎች ሊፍት ውስጥ ተዘርረው ያያል። በድምፅ ማጉያው ታግዞ ሊያናግራቸው ይሞክራል። በመጨረሻም ጄኒፈር ከውስጥ ትመልስለታለች። በሩጫ ወደ ሊፍቱ በር በመሄድ ለመክፈት ይታገላል፣ ግን አልሆነለትም። ወደ ቀጣዩ የሊፍቱ በር በመሄድ ሙከራ ያደርጋል። በትንሹ ለመክፈት ችሏል። ጋይ ከገባበት ጡዘት ነቅቶ ጄኒፈርን አጋጭቶ ይጥላታል። ኤዲ የሚያየውና የሚሰማው ድምፅ ሲያጣ የሊፍቱን ቁልፍ በመወርወር በቁልፉ ከፍተው እንዲወጡ ይነግራቸዋል። በዚያ ሰዓት እርዳታ የሚጠይቅ ድምፅ ይሰማል። ዘሎ ወደ ሊፍቱ ይንጠለጠላል። እንደገባ ያየው ጋይን ነበር። ጋይ ሊፍቱን አስነስቶ የኤዲን እጅ ጠፍንጎ በመያዝ ወገቡ በሊፍት እንዲቆረጥ ያደርገዋል። እንዲሞት ይሆናል። ጋይ የጄኒፈርን አናት በመምታት ተሸክሞ ይዟት በመውጣት መኪና ውስጥ ከጀርባ ያስቀምጣታል። ወደ ሊፍቱ ይመለሳል። የኤዲን የተቆረጠ አካል በሊፍቱ መውረጃ ላይ ይወረውረዋል። ጋይ ወደ መታጠቢያ ቤቱ ሄዶ ደሙን ታጥቦ ንጹህ የጥበቃ ልብሱን ይለብሳል። ወደ መቆጣጠሪያው ገብቶ ሁሉንም የተቀረጹ ቪዲዮዎችና ፎቶዎች ያጠፋል። ወዲያው የኤዲ ፍቅረኛ መጥታ ታየዋለች። ጋይ ይደነግጣል። ልጅቷ ኤዲን አይቶት እንደሆነ ትጠይቀዋለች። ጋይም ኤዲ እንደሄደ ይነግራታል። ጥላው መውጣት ትጀምራለች። በድንገት ከኋላ መጥቶ እርሷንም ይገላታል። ጋይ መኪናውን ይዞ ህንፃውን ለቆ ይወጣል። ትንሽ ከነዳ በኋላ መኪናውን ወደ ተሰወረ ቦታ ያቆመዋል። ከመኪናው ወርዶ የያዘውን ነዳጅ ገንዳ ውስጥ ያርከፈክፋል። ቀጥሎም ቦርሳዋንና የጄኒፈርን ቁሳቁሶች ጨምሯቸው ሲዞር ጄኒፈር ከመኪናው ወርዳ ከጀርባው ትመታዋለች። ጋይ መሬት ላይ ይወድቃል። መኪናውን ይዛ ለማምለጥ ስትሞክር ጋይ ይጮሃል። መኪናውን ወደ ኋላ መልሳ ስትነዳ ዘሎ ገንዳ ውስጥ ሲገባ ገንዳውን ትገጨዋለች።
በመኪናው ከተመታ በኋላ ገንዳ ውስጥ ወድቆ ስለታማ ነገር ወግቶታል። መውጣት አልቻለም። ጄኒፈር አጠገቡ መጥታ የያዘችውን ሲጋራ ፊቱ ትለኩሳለች። እያጨሰች ትርቀዋለች። ቀጥላም ሲጋራውን ወደ ገንዳው ትወረውራለች። ሲጋራው ሲያርፍ ገንዳው ይነዳል። እናም ጋይ ተቃጥሎ ይሞታል። ጄኒፈር ጋይን ስለገደለችው የተሻለ ስሜት ተሰምቷታል። አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።